الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. ይህ የዕለተ ሰኞ ክፍል 14 የዐቂዳ ወይም የኡሱል ሰላሳ ደርሳችን ነው። ባለፈው ሳምንት ደርሳችን الأصل الثاني معرفة دين الإسلام بالأدلة፣ እያንዳንዱ ሙስሊም ሊያውቃቸው የግድ የሚሉት ዋጅብ ከሆኑ ፈርደል ዐይን ከሆኑ የትምህርት አይነቶች ውስጥ ሶስቱ ጉዳዮች ይጠቀሳሉ ብለናል። እነዚህ ሶስቱ ነጥቦች የሰው ልጅ ቀብር ላይ የሚጠየቃቸው ጥያቄዎችም ናቸው ብለናል። መን ረቡከ ወማ ዲኑከ ወመን ነቢዩከ፣ ጌታህ ማን ነው? እምነትህ ምንድን ነው? ነቢይህስ ማን ነው ተብሎ ይጠየቃል ብለናል። አዱንያ ላይ እነዚህን መረዳትና ማወቅ እስከነ ማስረጃው መገንዘብ የእያንዳንዱ ሙስሊም ግዴታ ነው። ሰዎች ስላሉ ብቻ ሰምተን ማለት ሳይሆን ማስረጃው ምንድን ነው ብለን እስከነ ማስረጃው ማወቅ ይኖርብናል። አንደኛውን ነጥብ ጨርሰናል፣ አላህን ስብሓነሁ ወተዓላ ማወቅ የሚለውን። ሁለተኛው ዲን እስላምን ማወቅ ነው። ባለፈው ደርስ ላይ እስላም ማለት ምን ማለት እንደሆነና እስላም ሶስት ደረጃዎች እንዳሉት አንዱ ከሌላኛው እንደሚበላለጥ ጠቅሰናል። ወሁወ ሰላሱ መራቲብ፣ እስላም ሶስት ደረጃዎች አሉት። አንደኛው ኢስላም ነው፣ ውጫዊ የሆኑ ነገሮችን አምኖ መቀበልና መተግበር ማለት ነው። ሁለተኛው ኢማን ነው፣ ውስጣዊ እምነት ነው። ሁሉም በሰፊው ይብራራሉ ኢንሻአላህ። ሶስተኛው ኢሕሳን ነው። ወኩሉ መርተበትን ለሃ አርካን፣ ከነዚህ ሶስቱም መርተባዎች የእምነት ደረጃዎች እርከኖች መሰረት አላቸው። መሰረቱን አውቀን ከተቀበለን ካሟላን እስልምናው ሙሉ ይሆናል፣ ኢማኑ ሙሉ ይሆናል፣ ኢሕሳኑ ሙሉ ይሆናል። ፈአርካኑ ልእስላሚ ኸምሰቱን፣ የእስልምና ማዕዘናት አምስት ናቸው። አንድ ሰው እስልምናው ሙሉ ይሆን ዘንድ አምስት ማዕዘናትን ማወቅና መጠበቅ ማሟላት ይኖርበታል። ወደሊሉ ሚነ ሱነቲ ሐዲስ ኢብኑ ዑመር፣ እስልምና አምስት ማዕዘናት እንዳሉትና እነዚህን አምስቱን ማዕዘናት ያወቀ የጠበቀ ሙስሊም እንደሚሆን፣ እነዚህን ማዕዘናት ያላወቀ ያልተቀበለ የከዳና ያስተባበለ ሙስሊም እንደማይሆን ሙስሊምም ነኝ ቢል ደሊሉ ለዚህ ሐዲስ ኢብኑ ዑመር፣ የአብዱላህ ኢብኑ ዑመር ያስተላለፉት ሐዲስ ነው። ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም የሚከተለውን ብለዋል። ቡንየ ልእስላሙ ዐላ ኸምሲን፣ እስልምና አምስት ማዕዘናት ላይ ተገንብቷል። አምስት ነገሮች ላይ ነው የቆመው። አንደኛው ሸሃደቲ አን ላ ኢላሃ ኢለላህ፣ ከአላህ ስብሓነሁ ወተዓላ በስተቀር መመለክ የሚገባው ማንም የለም ብሎ መመስከር፣ ወአነ ሙሐመድን ረሱሉላህ፣ ሙሐመድም የአላህ መልእክተኛ ናቸው ብሎ መመስከር፣ ወኢቃሚ ሶላህ፣ አምስት ወቅት ሶላቶችን ቀጥ አድርጎ መስገድ፣ ወኢታኢ ዘካ፣ በዓመት አንዴ ግዴታ የሚሆንን ከንብረት ላይ የሚሰጥን ገንዘብ መስጠት፣ ወሰውሚ ረመዳነ፣ የረመዳንን ወር መጾም፣ ወሐጅ ልበይት፣ የአላህን ስብሓነ ወተዓላ የተከበረውን ቤት ካዕባን ሐጅ ማድረግ መጎብኘት። በዚህ ሐዲስ እስልምና ስም ብቻ እንዳልሆነ ማዕዘናት እንዳሉት መስፈርቶች እንዳሉት ገልጸዋል ነቢ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። ኢዘን እስልምና አርካኖች አሉት፣ መሰረቶች አሉት፣ ምሰሶዎች አሉት። እነዚህ ካሌሉና ካልተሟሉ እስልምና ሊሟላ አይችልም። እነዚህ ግልጽ የሆኑ ውጫዊ የሆኑ የእምነት ማዕዘናት መሰረቶች ይባላሉ። አምስቱ የእስልምና ማዕዘናት በግልጽ የሚተገበሩ ናቸው። ሸሃደቲ አን ላ ኢላሃ ኢለላህ፣ ከአላህ በቀር አምላክ እንዳሌለ መመስከር። በውስጥ ብቻ ማወቅ በቂ አይደለም፣ በምላስ ሊባል ሊገለጽ ይገባል። እንደዚሁ ነቢ ሙሐመድንም በውስጣችን ማመን ብቻ ሳይሆን በይፋ ማወጅና መናገር ያስፈልጋል። ሶላትም እንደዚሁ በአካል ነው የሚተገበረው። ዘካም እንደዚሁ በእጅ ነው የሚሰጠው። ረመዳንም በይፋ በገሃድ ነው የሚጾም። ሐጅም በገንዘብ በጉልበት በጊዜ ነው የሚደረገው። እነዚህ ሁሉ በገሃድ የሚደረጉ በግልጽ የሚታዩ የሚተገበሩ የእስላም ማዕዘናት የዲን ማዕዘናት ናቸው።
እነዚህን ማወቅና መጠበቅ ግዴታ ሲሆን እነዚህ ግዴታ ለመሆናቸው ማስረጃ ከቁርአን ወደሊሉ ቀውሉሁ ተዓላ፣ ለዚህ ማስረጃ የላከው የጌታችን ቃል ነው። ኢነ ዲነ ዒንደ ላሂ ልኢስላም፣ እምነት ማለት አላህ ዘንድ እስላም ብቻ ነው። ወቀውሉሁ ተዓላ በሌላኛውም የቁርአን አያ ወመን የብተጊ ገይረ ልኢስላም ዲነን፣ ከእስልምና ውጪ ሌላን እምነት መያዝ የፈለገ ሌላን እምነት መከተል የፈለገ ፈለን ዩቅበለ ሚንሁ ከሱ አንቀበለውም፣ ያኒ አላህ ዘንድ ተቀባይነት አያገኝም። ወሁወ ፊል አኺራ ይህ ሰው አኺራ ላይም ሚነል ኻሲሪን ከከሳሪዎች ከጠፊዎች ከሚዋረዱ ሰዎች ይሆናል። ወደሊሉ ሸሃዳ ቀውሉሁ ተዓላ የፊተኛው እስልምና ብቸኛው ወደ አላህ የሚያደርሰው መንገድ ለመሆኑ አላህ ዘንድ ተወዳጁና ተመራጩ እምነት ለመሆኑ ማስረጃዎች ሲሆኑ ይሄም በውስጥ ያውቄ ብቻ ቁጭ እላለሁ አይባልም። የግድ መግለጽ፣ ማሳወቅ፣ መመስከር ያስፈልጋልና ይህ ግዴታ ለመሆኑ ማስረጃ ቀውሉሁ ተዓላ የላቀው የጌታችን የአላህ ቃል ነው። ሸሂደ አላሁ አላህ ስብሓነሁ ወተዓላ መሰከረ፣ አነሁ ላ ኢላሃ ኢላ ሁወ እነሆ ከሱ በቀር ትክክለኛ አምላክ እንዳሌለ አላህ ራሱ መሰከረ። ወልመላኢካ መላኢኮችም መሰከሩ። ወኡሉል ዒልም የእውቀት ባልተቤቶችም መሰከሩ። ቃኢመን ቢልቅስጥ በፍትህ የቆመ ትክክለኛ አምላክ አላህ ብቻ ነው፣ ማንንም የማይበደል መመለክ የሚገባው እርሱ ብቻ ነው በሚል አላህ መሰከረ። መላኢኮችም መሰከሩ። ከሰው ልጆች ደግሞ የእውቀት ባለቤቶችም መሰከሩ። ላ ኢላሃ ኢላ ሁወ አልዐዚዙል ሐኪም ከሱ በቀር አምላክ የለም፣ እሱም አሸናፊና ጥበበኛ የሆነ ጌታ ነው። በእነዚህ የቁርአን አያዎች ከፊት በተጠቀሰው የነቢ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት እስልምና የራሱ የሆነ ማዕዘናት አሉት። ከአላህ ሱብሓነሁ ወተዓላ በቀር አምላክ የለም። ከአላህ ሱብሓነሁ ወተዓላ ውጭ የሚመለኩ አማልክት በሙሉ ባጢል ናቸው፣ የውሸት ናቸው። ሁሉም ነቢያት ሲላኩ ይሄንኑ ሐቅ ነበረ አላህ ሱብሓነሁ ወተዓላ ለሰው ልጆች እንዲያሳውቁ ያዛቸው የነበረው። ወማ አርሰልና ሚን ቀብሊከ ሚን ረሱልን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። ነቢ ሙሐመድ ሆይ ካንተ በፊት ምንም አይነት ረሱል መልእክተኛ አላክንም ወደሱ መልእክት ብናስተላልፍ እንጂ መልእክቱም አነሁ ላ ኢላሃ ኢላ አና ከኔ በቀር አምላክ የለምና እኔም ብቻ አምልኩ የሚል መልእክት ወደ ነቢዩ አስተላልፈን ወደ ህዝቦቹ እንዲያስተላልፍ ብናዘው እንጂ። ኢያከ ነዕቡዱ ወኢያከ ነስተዒን በቀን 5 ጊዜ በምንሰግደው ሰላትም ይሄን እንደጋግማለን ያለምንም መሰልቸት፣ እንደው በሌላ የቁርአን አያ ይቀየሩ እንኳ ሳይባል ሁሌ ኢያከ ነዕቡዱ ወኢያከ ነስተዒን እምነታችን ተውሂዳችንን በየጊዜው ማስታወስ መጀደድ አስፈላጊ ሆኖ ማለት ነው። ይህ የሸሃደተ ላኢላሃ ኢለላህ ደሊል ሲሆን ማዕናው ምንድን ነው? ላኢላሃ ኢለላህ ሙሐመድ ረሱሉላህ በቃል ብቻ የሚባል አይደለም፣ በምላስ ብቻ የሚነበብ አይደለም። ማዕና አለው፣ ትርጉም አለው። ወመዕናሃ የላኢላሃ ኢለላህ ማዕናዋ ትርጉሟ ላ መዕቡደ ቢሐቅን በእውነት የሚመለክ አምላክ የለም ኢለላህ አላህ እንጂ ማለት ነው። ወመዕናሃ የላኢላሃ ኢለላህ ትርጉም ላ መዕቡደ ቢሐቅን በእውነት የሚመለክ አምላክ የለም ኢለላህ አላህ እንጂ ማለት ነው። ከአላህ ውጭ ያሉ አማልክት የውሸት ናቸው፣ አምልኮቱም ከንቱ ነው፣ አላህ ዘንድም እውቅና የለውም ማለት ነው። ከአላህ ውጭ ያሉ የተለያዩ የሚመለኩ አማልክት አሉ። ተከታዮቻቸውም አምላኮቻችን ይሏቸዋል፣ ይመኩባቸዋል፣ ተስፋ ያደርጓቸዋል፣ ይለምኗቸዋል። እነዚህ ሁሉ በቁርአን ሚዛን ባጢል ናቸው፣ ከንቱ ናቸው። ذلك بأن الله هو الحق وأن ما يدعون من دونه هو الباطل። እነዚያ ከአላህ ውጭ የሚመለኩ በሙሉ ባጢልና ከንቱ ናቸው። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ኡመታቸውን ያን በጊዜው የነበሩ ሙሽሪኮችን ላኢላሃ ኢለላህ በሉ ሲሏቸው አጀዐለ አልአሊሀተ ኢላሃን ዋሂዳ ያሉት፣ እንደው የእኛን አማልክት ሁሉ እርግፍ አድርጋችሁ ትታችሁ አንድን አምላክ ብቻ ያዙ ይለናል እንዴ 360 አሉን ብለው በቁጥር ብዛት ሲፎክሩ እንዴት ይሄን እርግፍ አድርገን ለአንተ ለረሕማንህ እንዴት እንተዋለን ያሉትም ላኢላሃ ኢለላህ ማለት ትርጉሙን ስለሚያውቁት። ኢዘን የድሮ ሙሽሪኮች አቡ ለሀብ፣ አቡ ጀህል በዘመኑ ካሉ ከአንዳንድ ተውሂድን ካልተረዱ ሙስሊሞች ሊበልጡ አይገባም። እነዚያ አቡ ጀህልና አቡ ለሀብ ላኢላሃ ኢለላህ ማለት ምን ማለት እንደሆነ አውቀው ነው አንልም፣ እንዴት አማልክትን በሙሉ አንድ እናደርጋለን ያሉት። ዛሬ ላኢላሃ ኢለላህ እያሉ ብዙ ሙስሊሞች للأسف الشديد ላክን ቀብር የሚያመልኩ፣ ወልይ የሚያመልኩ፣ ጂን የሚያመልኩ፣ የተለያዩ ነገሮችን የሚፈሩና የሚያከብሩ አሉ። የላኢላሃ ኢለላህን ትርጉም በሚገባ ባለማወቃቸው ወይም አውቀው ችላ በማለታቸው ነው። በመቀጠልም ምናሉ ሼኹ? ومعناها የላኢላሃ ኢለላህ ማዕና ትርጉሟ لا معبود بحق በትክክል በእውነት ሊመለክ የሚገባው አምላክ ወይም ደግሞ እውነተኛ አምላክ የለም ከአላህ በቀር እንደሆነ ልናቅ ይገባናል። ላኢላሃ ስንል نافيا جميع ما يعبد من دون الله፣ በዚህ ቃል ላኢላሃ በሚለው አረፍተ ነገር ከአላህ ውጭ የሚመለኩ አማልክትን በሙሉ ውድቅ እናደርጋለን። ኢለላህ ስንል ደግሞ ሙስቢተን العبادة لله وحده አምልኮትን በሙሉ ዒባዳን በሙሉ ለአላህ እናጸድቃለን። لا شريك له في عبادته አምልኮ ላይ ለአላህ ምንም አጋር የለውም፣ ተጋሪ የለውም። كما أنه لا شريك له ልክ ለሱ ለአላህ እንዳሌለው ሁሉ አጋር እንዳሌለው ሁሉ في ملكه በንግስናው ላይ፣ በማስገኘቱ ላይ፣ በመረዘቁ ላይ፣ በመጠበቁ ላይ፣ ሰማይና ምድርን በመምራቱ ላይ ማንም አጋር የለውም። ከአላህ ጋር እገሌ አብሮ ምድርን ፈጥሯል፣ ሰማይን ፈጥሯል። የሰማይና ምድርን ጉዳይ እየመራ ያለ ከአላህ ጋር እገሌ የሚባልለት ማንም የለም። ይህ ሁሉም ዘንድ የሚያስማማ እንደመሆኑ ሁሉ ከአላህ ውጪ ማንም መመለክ የለበትም የሚለውም ሰዎች ሊስማሙበት ሊቀበሉት ይገባል። ዘንድ ላኢላሃ ኢለላህ ሁለት ክፍሎች አሏት። ላኢላሃ አምላክ የሚባል በፍጹም የለም፣ ሁሉንም አማልክት ውድቅ እያደረግን ኢለላህ ብለን ወዲያውኑ አላህ ሲቀር ስንል ከዛ ውጭ ያለው ሁሉ ከንቱ ነው፣ አላህ ብቻ ነው አምልኮ የሚገባው ማለት ነው። ዘን ኢለላህ ስንል ከአላህ ውጪ መመለክ የሚገባው አካል ማንም የለም፣ አላህ ብቻ ነው የሚመለከው። አላህ ሱብሓነሁ ወተዓላ ሁሉን ነገር ብቻውን ከፈጠረ መመለክ ያለበትም እሱ ብቻ ነው። ከሱ ውጪ ያለ ነብይነት ደረጃ ላይ ያለ ይሁን በመላኢካነት ደረጃ ላይ ያለ ይሁን ከሰው ልጆች ውስጥ ትልቅ ሰው የሚባልም ይሁን የመመለክ ብቃት የለውም፣ መክሉቅ ነው። እንዴት ይመለካል? ደካማ ነው። እንዴት ሰዎችን ሊረዳ ሊጠብቅ ይችላል? ወተፍሲሩሃ الذي يوضحها قوله تعالى لا إله إلا الله በጣም ግልጽ አድርጎ የሚያስቀምጥልን قوله تعالى ቀጥሎ የተቀመጠው የአላህ ቃል ነው። وإذ قال إبراهيم ነቢዩላህ ኢብራሂም ባሉ ጊዜ የነበረውን አስታውስ። لأبيه ለአባታቸው፣ وقومه ለወገኖቻቸው ለህዝቦቻቸው፣ إنني براء مما تعبدون እኔ እናንተ ከምታመልኩት ሁሉ የጠራሁ ነኝ። ድንጋይ አምልኩ፣ እንጨት አምልኩ፣ መቃብር አምልኩ፣ ከሁሉም እኔ የጠራሁኝ ነኝ ባለ ጊዜ የነበረውን አስታውስ። إلا الذي فطرني ያ እንደው አንዳንዴ በጭንቅ ሰዓት እየቀላቀላችሁ የምታመልኩት አላህ ሲቀር፣ إلا الذي فطرني ያ እኔን የፈጠረኝ ሲቀር እሱም ብቻ ነው እኔ የማመልከው። فإنه سيهدين እነሆ እሱ ቀናውን መንገድ ያሳውቀኛል፣ ቀናውን መንገድ ይመራኛል። በሌላኛው ሱረቱ ሹዓራ አያም ላይ ስታመምም ይፈውሰኛል፣ የቅያማ ቀንም ከጭንቅ ይጠብቀኛል፣ ስራብም ያበላኛል ብለው የአላህን ስብሓነሁ ወተዓላ ብቃት ዘርዝረውላቸዋል። ፈኢነሁ ሰየህዲን እነሆ እሱ ቀናውን መንገድ ይመራኛል፣ የአኺራ የዱንያንም ጉዳይ ያስተካክልልኛል። የእናንተ የምታመልኳቸው ጥቅምን ጉዳትን ማስገኘት የማይችሉ ከእንጨት ከድንጋይ የተሰሩ ደካማ አማልክቶቻቸው ሳይሆኑ ወጀዐለሃ ከሊመተን ባቂያ ነቢዩላህ ኢብራሂም እቺን ቃል አደረጓት ቀሪ የምትቀር ቃል ዘውታሪ ቃል አደረጓት ፊ ዐቅቢሂ በልጅ ልጆቻቸው ላይ ለዓለሁም የርጅዑን ምናልባት ብዥታና ውዥንብር በተፈጠረ ቁጥር ወደዚህች የአባታቸው ምክርና ኑዛዜ ይመለሱ ዘንድ። إنني براء مما تعبدون እኔ እናንተ ከምታመልኩት ሁሉ የጠራሁኝ ነኝ إلا الذي فطرني አላህ ሲቀር። إنني براء የምለው لا إله ማለት ነው። إلا الذي فطرني የሚለው إلا الله ማለት ነው። ነቢዩላህ ኢብራሂም ይህችን ቃል ለልጅ ልጆቻቸው ሁሌም ምትቀር ሁሌም ሊያስታውሷት የሚገባ ምክር አድርገዋት አለፉን። ይህቺ የቁርአን አያ ላኢላሃ ኢለላህን ትርጉም የያዘች ናት። ተውሂድን ይዛለች ውስጧ ላይ። እንደዚሁ ከሙሽሪኮች ራስን ማጥራት ከሽርክ ራስን ማጥራት ግዴታ እንደሆነም ገልጻለች። በሌላኛውም የቁርአን አያ ፈኢነሁም ዐዱውን ሊ ኢላ ረበል ዓለሚን ብለዋል። እነዚህ እናንተ የምታመልኳቸው አማልክት በሙሉ ዐዱውን ሊ ለኔ ጠላቶቼ ናቸው፣ አልወዳቸውም፣ ከእነሱ ምንም እርዳታ አልፈለግም፣ አልፎ ሁሉ ጠላቶቼ ናቸው። ኢላ ረበል ዓለሚን የዓለሙ ጌታ አላህ ሲቀር። እናንተ የሰው ልጆች ሆይ ጥሩ አርአያ ተደርጎላችኋል። في إبراهيم በነቢዩላህ ኢብራሂም፣ والذين معه ከሱ ጋር በነበሩ አማኞች ለእናንተ አርአያ ተምሳሌት ተደርጎላችኋል፣ ተከተሏቸው። إذ قالوا ባሉ ጊዜ لقومهم በጊዜው ለነበሩ ወገኖቻቸው ሙሽሪክ ሰዎች إنا براء منكم እኛ ከእናንተ የጠራነን፣ ومما تعبدون من دون الله እናንተ ከአላህ ውጪ ከምታመልኳቸው ነገሮችም ሁሉ የጠራነን፣ እናንተም ትክክል ናችሁ እኛም ትክክል ነን፣ በመንገዳችሁ ሂዱ በመንገዳችን እንሄዳለን አንላችሁም። አማልክቶቻችሁ በሙሉ የእኛ ጠላቶች ናቸው፣ ከድርጊታችሁም ከአማልክቶቻችሁም የጠራነን። ድሮ የነበሩ ሰዎች እንጨት ድንጋይ ሊያመልኩ ይችላሉ። አሁን ሽርክ መልኩን ለውጦ ወልዮችን፣ ሳሊሖችን፣ ነቢዮችን ማምለክ ሰዎች ተያይዘዋል ነው። የበለጠ አሁንም ላኢላሃ ኢለላህን ግልጽ ከሚያደርጋት አንዱ ወቀውሉሁ ተዓላ ሌላኛው የአላህ ቃል ነው። ቁል ያ አህለል ኪታብ አንተ ነቢ መሐመድ ሆይ እናንተ የመጽሐፍት ባለቤቶች ሆይ በላቸው፣ ጥራቸው። ተዓለው ኑ ኢላ ከሊመቲን ወደ አንዲት ቃል ኑ፣ ሰዋኢን በይነና ወበይነኩም በእኛና በእናንተ መሃል እኩልነትን አንድነትን ልትፈጥር ወደምትችል አንዲት ቃል ኑ በላቸው። እሷም አላ ነዕቡደ ኢለላህ አላህን እንጂ ማንንም ላናመልክ፣ ወላ ኑሽሪከ ቢሂ ሸይአ በሱ ማንንም ምንንም ላናጋራ፣ ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ ከፊላችን ከፊሉን ከአላህ ውጪ የሚመለክ አምላክ አድርጎም እንዳየዝ በዚህ እንዲስማሙ ጥራቸው። እነዚህ ሶስት ነገሮችን ካሟሉ፣ አላህን በብቸኝነት ካመለኩ፣ በሱ ደግሞ ምንም ካላጋሩ፣ የሰው ልጆች እንደነሱ የሰው ልጅ የሆኑ ተራ ፍጡሮችን አርባብ ጌታ አድርገው ካልያዙ እኩልነት ይገኛል፣ አንድነት ይገኛል። ካልሆነ ግን ሐቅና ባጥል አንድ አይደለም። ፈኢን ተወለው እምቢህ ብለው ከዞሩ ከሸሹ፣ ፈቁሉ በሏቸው፣ ንገሯቸው፣ እሽሀዱ እነሆ እናንተ እምቢ ባዮች ሆይ መስክሩ፣ ቢአና ሙስሊሙን እኛ ሙስሊሞች መሆናችንን ግን መስክሩ እወቁ። አልሰማንም እንዳትሉ የቅያማ ቀን ሐቁን ካወቃችሁት በኋላ እምቢ ብላችኋል። እኛ ሙስሊሞች መሆናችንን እናንተ ሙስሊም አለመሆናችሁን መስክሩ። ከዕለታት አንድ ቀን የምታስታውሱበት ቀን ይመጣል የቅያማ ቀን በሏቸው። ይሄም ሌላ የላኢላሃ ኢለላህን ትርጉም የሚያብራራ የቁርአን አያ ነው። ተውሂድ ላኢላሃ ኢለላህ ማንነቱን አላህ እንደው ነቢዮች ያብራሩት ዑለሞች ያብራሩት ብሎ ብቻ አልተውም። ሱብሃንአላህ የእሱን ሐቅ እሱ ራሱ አብራርቶታል። ነቢ ሰለላሁ ዐለይሂ ወሰለም አሳድረውት ላኢላሃ ኢለላህ እንድንል በብዙ ሐዲሶች መክረውናል። ላኢላሃ ኢለላህ የጀነት ቁልፍ እንደሆነች ነግረውናል። ላኢላሃ ኢለላህ ብሎ ከልቡ ላኢላሃ ኢለላህ ብሎ የሞተ ጀነት እንደሚገባ ነግረውናል። ላኢላሃ ኢለላህ ያላለ ሰው እሱ ላይ ጀነት ሐራም እንደሆነ ተነግሮናል። ይህ ላኢላሃ ኢለላህ የሚለውን ሐሳብ አላህ ቁርአን ላይ ራሱ አብራርቶታል። ተውሂድ ማለት ምን ማለት እንደሆነ እነሆ አሁን በጠቀስናቸው ጥቂት አያዎችም በሌሎችም የቁርአን አያዎች የእሱን ሐቅ ተውሂድን አላህ አብራርቶታል። እነሆ ተውሂድን አለመረዳታችን የተውሂድን ጉዳይ ትንሽ ዝቅ አድርገን እንድንመለከተው ሊያደርገን ይችላል። አላህ Subhanahu Wa Ta'ala ቁርአን ላይ የተውሂድን ጉዳይ በተለያዩ ሱራዎች ዳስሷል። ሁሉም ነቢያት ህዝቦቻቸውን ቀድመው ይጠሩ የነበረው ወደ ተውሂድ ነው። ነቢ ሰለላሁ ዐለይሂ ወሰለም ጥሪያቸውን የጀመሩትን በተውሂድ ነው፣ ያጠናቀቁትን በተውሂድ ነው። ታረሞት ላይ ሆነው ለዕነቱላሂ ዐለል የሁዲ ወነሳራ የአላህ እርግማን አይሁድና ነሳራ ላይ ይሁን፣ እነሆ የነቢዮቻቸውን መቃብር የአምልኮ ስፍራ አደረጉት። አዋጅ እኔ ከሞትኩኝ በኋላ መቃብሬን የአምልኮ ስፍራ አታድርጉት ይላል። ደጋግ ሰሓቦችን ለጀነት የተመሰከረላቸው ሰዎችን ለእስልምና ለተውሂድ አንገታቸውን የሰጡ ሰዎችን አኺር ሐያታቸው ላይ ጣረሞት ላይ ሽርክን ያስጠነቅቋቸዋል። ዳዕዋን በተውሂድ ከጀመሩ መሀል ላይም መዲና ከሄዱ በኋላ ያ አዩሃ الذين آمنوا አሚኑ እናንተ ያመናችሁ ሰዎች ሆይ እመኑ፣ ያኒ ተውሂዳችሁን አጽኑ ብሏቸው ሳለ አኺር ሐያታቸው ላይም ተውሂድን አደራ ብሎ ሳለ ሐቂቃ የተውሂድን ጉዳይ ብዙ ጊዜ ቸላ ሲባል ይታያል። ተውሂድ ከተስተካከለ ሁሉም ዒባዳ ይስተካከላል። ተውሂድ ካልተስተካከለ ሌሎች ሊስተካከሉ በፍጹም አይችሉም። إذن ይሄም የቁርአን አያ ላኢላሃ ኢለላህን ከሚያብራሩ ነው። ከሊመቱ ተውሂድ ወይም ላኢላሃ ኢለላህ አላህን በብቸኝነት ማምለክ ያኒ ከማስገኘት አንፃር፣ ከማድረግ አንፃር፣ ከመፍጠር አንፃር አላህ ብቸኛ እንደሆነ መመለክም እሱ ብቻ እንዳለበት እንደዚሁ የሰው ልጆች እርስ በርሳቸውን ማምለክ የለባቸውም። ፈላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ ከፊላችን ከፊሉን እኛ የሰው ዘሮች እርስ በርሳችን አንዱ አንዱን ሊያመልክ አይገባም። አላህ Subhanahu Wa Ta'ala ሐላል ያደረገውን ነገር አንድ ተራ ሰው ተነስቶ የሰው ልጅ የሆነ መክሉቅ ደዒፍ የሆነ አላህ ሐራም ያለውን ሐላል ያለ እንደሆነ፣ ሐላል ያለውንም ሐራም ያለ እንደሆነና ሰዎችም የተከተሉት እንደሆነ ከአላህ ውጪ አምላክ አድርገውታል ማለት ነው። ካፊሮች ይሄን አልቀበልም ካሉ፣ በአላህ ሱብሓነሁ ወተዓላ ሳናጋራ እሱን በብቸኝነት አናመልክም ካሉ፣ ከአላህ ውጪ ያሉ ተራ መክሉቆችንም አምላክ አድርገን መያዝ አንተውም ካሉ፣ ኢየሱስ ሰው ነው፣ ማርያም ሰው ናት፣ ነቢ መሐመድ ሰው ናቸው፣ ወልዮችም ሷሊሖችም ሰው ናቸው። ሰው ሆነው ሳለ እነዚህን ይጠብቁኛል፣ ያድኑኛል፣ ከጭንቅ ያወጡኛል ምንላቸው ከሆነ اتخذ بعضنا بعضا أربابا ከፊላችን ከፊሉን ጌታ አድርጎ ይዟል ማለት ነው። ጌታ መደረግ ያለበት አላህ ብቻ ሆኖ ሳለ ማለት ነው። ይሄን እምቢ ካሉ፣ አልቀበልም ካሉ፣ ካስተባበሉ እናንተ ሙስሊሞች ሆይ ፈቁሉ በሏቸው እሽሀዱ ቢአና ሙስሊሙን፣ እኛ ሙስሊሞች መሆናችንን መስክሩ። ለአላህ እጅ እግር የሰጠን ኸልቆች ነን፣ በሱ ማንንም ማናጋራ ነን። ትክክለኛ ሙስሊም የሚባለው ተውሂድን የተረዳ ተውሂድን የጠበቀ ሰው ነው። አላህ ሱብሓነሁ ወተዓላ ፈቁሉ እሽሀዱ ቢአና ሙስሊሙን፣ ሙስሊሞች ለመሆናችን መስክሩ በሏቸው። ሁሉም ባለበት ይሄድ አይባልም። አላህ ሱብሓነሁ ወተዓላ የእሱን ብቸኝነት በልባቸው አውቀው ተውሂድን ከጠበቁ አኺር ከላማቸው ከአዱንያም ላኢላሃ ኢለላህ ሙሐመዱን ረሱሉላህ ከሆኑ ሰዎች ያድርገን። የዛሬ ደርሳችን በዚህ ያበቃል። ወላሁ አዕለም። ሰላም አለይኩም ወረሕመቱላህ።